ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በወቅታዊ ሀገራችን ጉዳይ ላይና ዓለምን እያነጋገረ ስላለው የዩክሬንና ሩሲያ ጦርነት እንዲሁም ከምዕራባውያን ጋር ሩሲያ የገባችበትን አጣብቂኝና ፍጥጫ መሰረት አድርጎ እንድንወያይ ዶክተር ሙሉጌታ ካሳሁንን ጋብዘናቸዋል። ዶክተር ሙሉጌታ ካሳሁን ለህብር ሬዲዮ አድማጮችም በመላው ዓለም ለምትገኙ ኢትዮጵያውያንም አዲስ አይደሉም። በአሜሪካ መከላከያ ሰራዊት ውስጥ በሌተናንት ኮሎኔል ማዕረግ አገልግለዋል። በሙያቸው የቀዶ ጥገና ስፔሻሊስት ናቸው። በዚህ በላስ ቬጋስ በተለያዩ ታላላቅ ሆስፒታሎች አገልግሎት እየሰጡ ይገኛሉ። በሀገራችን ወቅታዊ ሁኔታ ያለውን መሰረት አድርገን ከዓለም ሁኔታ አንጻርም እንዲሁ ሰፋ ያለ ውይይት እናደርጋለን። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። ጤና ይስጥልኝ ዶክተር ሙሉጌታ፣ እንደምን ሰነበቱ?
ጤና ይስጥልኝ ሀብታሙ፣ እንደምን ሰነበትክ?
እግዚአብሔር ይመስገን። ዶክተር ሙሉጌታ፣ በተለይ እንግዲህ አሁን የዓለም ሰፊ መነጋገሪያ የሆነው እንደ ኢትዮጵያ ውስጥ እንግዲህ ከአንድ ዓመት በላይ የዘለቀው ጦርነት በዓለም አቀፍ መገናኛ ብዙኃን የነበረው ትኩረትና አመለካከት የሚታወቅ ነው። አሁን ግን ዩክሬን ያለው ጦርነት ትልቅ የዓለም መነጋገሪያ ከመሆን አልፎ በተለይ ደግሞ የሩሲያው ፕሬዚዳንት ቭላዲሚር ፑቲን የኒውክሌር ኃይልን የሚያንቀሳቅሱ ወታደሮቻቸው በተመለከተ የሰጡትን ትዕዛዝ ተከትሎ ጫናዎች እየበረቱ ነው። የኔቶ አባል ሀገራት እንግዲህ አሜሪካን ጨምሮ የተለያየ ወታደራዊ ድጋፍ ከ3 ቀን በኋላ እያደረጉ ነውና በአጠቃላይ የሩሲያና የዩክሬን ጦርነት እንዲሁም ዓለም አቀፉ ማህበረሰብ በተለይ የኔቶ አባል ሀገራት እያደረጉ ያለውን ጫናና እንቅስቃሴ እንዴት እያዩት ነው?
ጥሩ ጥያቄ ነው ሀብታሙ። በመጀመሪያ ደረጃ ለዚህ interview ስለጠራኸኝ አመሰግናለሁ። በአሁኑ ሰዓት እንደሚታወቀው በራሻና በዩክሬን መካከል ከፍተኛ የሆነ ጦርነት እየተካሄደ ነው። በእርግጥ ማንም እንደሚገነዘበው ይህ ጦርነት የጊዜ ጉዳይ ካልሆነ በስተቀር ሊነሳ እንደሚችል የታወቀ ነው። ምክንያቱም ዩክሬን በታሪክ በመጀመሪያ ደረጃ በተለይ Eastern Ukraine የራሻ መፈጠሪያ ወይም ደግሞ የራሻኖች ወደ ሀገርነት የመቀየሪያ ምንጩ ናት። ይህ ማለት ምንድን ነው? በዩክሬን እና በራሻ ሕዝብ መካከል በ culture ም ሆነ በትውልድም ሆነ በአጠቃላይ ባለው ሁኔታ በጣም የተቀራረቡና አንድ የሆኑ ህዝቦች ናቸው። በሁለተኛ ደረጃ ደግሞ ከጂኦፖለቲክስ አንጻር ስንመለከተው ዩክሬን የራሻ መስኮት ናት ወይም ደግሞ በር ናት። ራሻኖች ወደ Europe ለመንቀሳቀስና በተለይም ደግሞ ከፍተኛ የሆነ የ military እንቅስቃሴዎች ለማድረግ ወደ Europe ለመሄድ ዩክሬን በጣም important place ናት ወይም ደግሞ አካባቢ ናት። ስለዚህ በአሁኑ ሰዓት በተለይም ደግሞ የ pro Western የሆነ government በዩክሬን ከተቋቋመ በኋላ ራሽያኖች ደስተኛ አይደሉም። ስለዚህ በተለይ ደግሞ pro Western መሆን ብቻ ሳይሆን ወደ ኔቶ ለመግባት እያኮበኮቡ መሆናቸውን ሲያውቁ ራሽያኖች በከፍተኛ ደረጃ እንደተከበቡና በተለይም ይሄ ደግሞ Black Sea የሚለውን አካባቢ የመቆጣጠር አቅማቸው፣ navy ያቸው በተለይ ለመቆጣጠር የሚያደርጉትን ሁኔታ ተግዳሮት ሊኖር ይችላል። እንግዲህ እንደሚታወቀው እነ ፖላንድ፣ ትናንሾቹ በድሮ በ USSR ውስጥ የነበሩ አብዛኛዎቹ አገሮች ወደ ኔቶ እየገቡ ነው። የቀረችውና በጣም important የሆነችው ሀገር ዩክሬን ናት። ዩክሬን ወደ ኔቶ ገባች ማለት ራሽያ አጠቃላይ ታፈነች ማለት ነው። እንቅስቃሴ ሊኖር አይችልም። ወደ በላይ በኩል እሄዳለሁ ቢሉ በጣም frozen የሆነ ice የሆነ navy ያቸውን ማንቀሳቀስ የማይችሉበት ሁኔታ ነው ያለው። ማንቀሳቀስ የሚችሉት በዚህኛው በኩል በ Black Sea ነው። ስለዚህ የዩክሬንን ሁኔታ በቅርቡ ተከታትለው ይሄን እርምጃ መውሰዳቸው አያስገርምም። ልክ 1963 62 አካባቢ የኬኔዲ government ክሩስቹቭን በኪዩባ ላይ ሚሳይል መጥመድ አትችልም ብሎ ከፍተኛ የሆነ ሽኩቻ ውስጥ እንደገቡና almost ወደ ጦርነት ሊገቡ የነበረው አይነት ነው የሆነው። ምክንያቱም ኪዩባ ላይ የራሻ ሚሳይል መጣ ማለት ከበራቸው ወይም ደግሞ ከደጃፋቸው ላይ ከፍተኛ የሆነ ችግር ተፈጠረ ማለት ነው እና the same kind of ሁኔታ ነው ያለው በራሻ እና በዩክሬን ያለው ሁኔታ። ስለዚህ የጊዜ ጉዳይ ነው እንጂ ራሻኖች ዝም ብሎ የሚያዩት ጉዳይ አይደለም ይህ ሁኔታ።
እንግዲህ ቀደም ሲል ጠቅሰውታል። በተለይ አሁን ደግሞ እንደ አዲስ እና ትልቅ ጉዳይ ሆነው ጦርነቱን ተከትሎ የኒውክሌር ስጋት ጉዳይ አለ። ይሄ በተለይ በቀዝቃዛው ዓለም ጦርነት ወቅት በጣም በስፋት ከዛ ከዚህ ሲንቀሳቀሱ የነበሩ ጉዳዮች ናቸው። ያን ያህል በጊዜው የነበረው እንግዲህ በተለይ ፕሮፓጋንዳው፣ ወሬው ስለ ኒውክሌር የነበረው ስጋት ሶስተኛው የዓለም ጦርነት ይነሳል የሚለው ሁሉ አልፎ እንግዲህ ራሻም ተበታትና እዚህ የደረሰበት ሁኔታ አለና ምናልባት አሁን ምዕራባውያን የሚያደርጉትን ወታደራዊ ድጋፍ ተከትሎ ፑቲን ኒውክሌር ሊጠቀሙ ይችላሉ የሚለው ስጋት ወደ ሌላ ግጭት ያመራል?
አይመስለኝም። ምክንያቱም በመጀመሪያ ደረጃ የኒውክሌር ጦርነት መጀመር ይሄ zero sum game የሚባለው አጠቃላይ ማንም winner ሆኖ የማይወጣበት ጦርነት ነው። ስለዚህ በሁለቱም በኩል በሩሲያም በኩል ሆነ አሜሪካኖቹ በኩል አይሞከርም። ማለት በ Western countries፣ የ Western countries በግልጽ አቋማቸውን አሳይተዋል። የመሳሪያ የመርዳት ጉዳይ ካልሆነ በስተቀር በቀጥታ በዚህ ጦርነት ውስጥ ሊገቡ አይችሉም። ምክንያቱም የማይገቡበት ሁኔታ የራሻ ህልውና መሆኑን ያውቃሉ። በዚህ ሁኔታ ውስጥ በጦርነት ቢገቡ ራሻ አጸፋ እንደምትወስድ እና ሶስተኛው ዓለም ጦርነት ሊነሳ እንደሚችል ስለሚያውቁ በዚህ ውስጥ አይገቡም። ነገር ግን ለምሳሌ ራሻ አፍጋኒስታን በገባችበት ጊዜ አሜሪካኖቹ indirectly military supplement ሲሰጡ እንደነበሩት፣ እንደገና አሜሪካኖቹ ኢራቅና አፍጋኒስታን በገቡበት ጊዜ ራሻኖቹ ደግሞ በአጸፋው እንደገና መሳሪያ እርዳታ እንደሚያደርጉት፣ ይህን አይነት የ military strategies፣ materials ይህን ማቅረብ ይችላሉ። Outside of that ግን advice ከመስጠት አልፎ እግረኛ ጦር የማስገባትና ጦርነቱን የማፋፋም ሁኔታ የሚኖር አይመስለኝም። ምክንያቱም ከራሳቸው ጥቅም አንጻር እንደገና ከራሳቸውም ስጋት አንጻር ይህን ሁኔታ የሚያደርጉ አይመስለኝም። ነገር ግን ራሻን ለማዳከም ዩክሬንን የማስታጠቅ ሁኔታ ሊኖር ይችላል። ያንንም ቢያደርጉ ራሻኖቹ በከፍተኛ ደረጃ ጦርነቱን ስላፋፋሙትና ይህ የህልውና ጥያቄ ስለሆነ በቅርብ ጊዜ ውስጥ የሚያልቅ ነው። ዩክሬኖቹም አሁን በቅርብ እየተከታተሉ ሲያዩት Western ኖቹ indirect የሆነ እርዳታ ከመስጠት ውጭ ሌላ ሊያደርጉላቸው እንደማይችሉ እያወቁ በሚመጡበትና በተለይም ደግሞ ራሻኖቹ ይህን ጦርነት እንደማያቆሙ ሲያውቁ በቅርብ ጊዜ ውስጥ ድርድር እንደሚሆንና ጦርነቱን እልባት ሊያገኝ እንደሚችል ይጠበቃል።
ያው እንግዲህ የንግግር ፍላጎቶችና እንቅስቃሴዎች አሉ። ወዴት ያመራል የሚለው የሚታይ ነው። እንግዲህ በተለይ ኢትዮጵያ ውስጥ የተነሳውን ጦርነት አስመልክቶ አሜሪካን ጨምሮ ምዕራባውያን ሀገራት ይዘውት የነበረው አቋም ይታወቃል። በተለይ ስለ ጦርነቱ አስከትሎ ስለሚደረገው መፈናቀል፣ ሞት፣ ስደት፣ በተለይ በከፍተኛ ደረጃ ደግሞ ሰብአዊ መብት ላይ ሲፈጸም የነበረው ጥሰት እንግዲህ ከማይካድራ ጀምሮ ጆሮ ዳባ ልበስ የተባለበት ሁኔታ አለ። አሁን በሌላ መንገድ ደግሞ ለዩክሬን ሕዝብ በከፍተኛ ደረጃ ተቆርቋሪነትና በየአደባባዩ በተለያዩ ታላላቅ አገሮች የተለያዩ መንግስታት እየሰጧቸው ያሉ አስተያየቶች አሉና እንደው ከዚህ አኳያ ኢትዮጵያውያን ምክንያቱም በአንድም ሆነ በሌላ መንገድ ጦርነቱን በተመለከተ በማህበራዊ ሚዲያ በሰፊው አስተያየታቸውን እየሰጡ ያለበት ሁኔታ አለና የእኛ ችግር በእርግጥ ለነሱ መቼ ነው በዚህ ደረጃ የሚሰማቸው የሚለውን ማየት አይቻልም ወይ? እግረ መንገድ።
በአሁኑ ሰዓት እንግዲህ ማንኛውንም ሁኔታ የምንመለከተው ከ political advantage አንጻር ነው። አሜሪካኖቹም ሆነ Western countries ለእኛ የፖለቲካ advantage ሊሰጠን የሚችለው ምንድን ነው ከሚል አንጻር ነው የሚመለከቱት፣ ወይንም ደግሞ የእነሱን ዓለምን የመቆጣጠር ሁኔታዎች እየጎለበተ ሊመጣ የሚችለው ከምን አንጻር ነው ተብሎ ነው የሚታየው። ስለዚህ ዩክሬንን ወደ ኔቶ የማስገባት ሁኔታ ራሻን መፈናፈኛ የማሳጣትና የማዳከም ስራ ነው። በሌላ በኩል ደግሞ በኢትዮጵያ ውስጥ እየተካሄደ የነበረው ወያኔን የመርዳት፣ ጭፍን የሆነ ወያኔን የመርዳትና አብዛኛውን ሕዝብ ጆሮ ያለመስጠት ሁኔታ የነበረው ምንድን ነው? በተለያዩ አካባቢዎች weak የሆኑ government ኦችን መመስረት ወይም ደግሞ minority governments ን መመስረት ለ Western countries ትልቅ የሆነ ጉልበት ይሆናቸው። ምክንያቱም እነዛ መንግስታት ያለምንም precondition ነው የሚታዘዙት። ስለዚህ ያን አይነት ሁኔታ ነው በየቦታው ሊፈጥሩ የሚችሉት። ነገር ግን ዋና ሆኖ ሊታይ የሚችለው በተለይ በኢትዮጵያ መንግስት በአሁኑ ሰዓት የ Western countries ሆነ international communities ወደ ዩክሬን ጆሮውን ወይም ደግሞ ፊቱን ባዞረበት ሰዓት ይህን በተለይም ደግሞ በወያኔ ላይ የሚደረገውን እርምጃ ማስፋትና ማነቆ ማድረግ ይቻላል። በተለይ የኢትዮጵያ መንግስት ይህን ቢያስብበት Western country ዎች የሚያደርጉትን ጫና ሊያቀሉ ይችላሉ። ስለዚህ በአሁኑ ሰዓት ይህን እንደ advantage ተጠቅሞ በከፍተኛ ደረጃ በወያኔ ላይ የሚያደርገውን ፖለቲካዊ የሆነ military ተጽዕኖ እያሰፋ ቢሄድ I think ውጤቱ መልካም ሊሆን ይችላል ብዬ አምናለሁ።
ዶክተር ሙሉጌታ፣ እንግዲህ ምናልባት ይሄ ብዙ ሰዎች የሚመኙት ነው። ነገር ግን በተቃራኒው ደግሞ መንግስት እንደውም የበለጠ ትኩረት ያደረገው አስቀድሞ ኢ መደበኛ ያለውን የፋኖን አደረጃጀት ለመበተን፣ የአማራ ልዩ ኃይልን ለማዳከም ብርጋዴር ጀነራል ተፈራ ማሞ ከስልጣን እንዲነሱ የተደረገበት ነገር፣ እሳቸው ይፋ ያደረጉት ደግሞ ከመጀመሪያ ጀምሮ የአማራ ክልል መከላከያ ሰራዊቱ ከትግራይ ከወጣ በኋላ የጦርነቱ አያያዝ ላይ የነበሩትን ችግሮች በመከላከያ አዛዦች በኩል ሲሰጥ የነበረው ምላሽና የሀገሪቱ የፖለቲካ የሚመሩ ሰዎች ከብሔር ከረጢት ውስጥ ወጥተው ለሁሉም ሕዝብ እኩል እንደማያስቡ የሚያጋልጥ መረጃ ይፋ አድርገዋልና ይሄ ባለበት ሁኔታ ውስጥ መንግስት በእርግጥ ለህዝቡ አስቦ አሁን አፋር ላይ ሁሉ ዘመቻ የተደረገ ከባድ መሳሪያ እየወረደበት መከላከያ ሰራዊቱ ቆሞ እንዲያይ ሌላው ቀርቶ አየር ኃይል ሽፋን እየሰጠ አይደለምና ይሄንን ጠቅላይ ሚኒስትር አብይ አህመድ ከሚመሩት አስተዳደር መጠበቅ ይቻላል ወይ?
በሚያሳዝን ሁኔታ አጭሩ መልስ አይቻልም ነው። ምክንያቱም የዶክተር አብይ መንግስት የወያኔ extension ነው ወይም ደግሞ ቅጣይ ነው። ደጋግመን እንደገለጽነው የዶክተር አብይ መንግስት ከወያኔ ወይም ከኢህአዴግ መንግስት የሚለየው ምንም አይነት ነገር የለም።
የሚከተለው ፖለቲካ የጎሳ ፖለቲካ ነው። አገሪቱ በጎሳ ነው ተከፋፍላ ያለችው። በጎሳም ደግሞ በተከፋፈለችበት ሁኔታ ደግሞ የጎሳ ሽኩቻ አለ። ዶክተር አብይ የመጣው ከአንድ ጎሳ ነው። ሌሎቹም ደግሞ የመጡት ከሌላ ጎሳ ስለሆነ ይህ አይነት ሽኩቻዎች አሉ። በሚያሳዝን ሁኔታ ግን የአፋር ህዝብና የአማራ ህዝብ ከትግራይ ጋር ጎረቤት ስለሆነ ለዚህ ከፍተኛ የሆነ ጦርነትና ጉዳት ተጋላጭ ሆኗል። ስለዚህ ዶክተር አብይ ምናልባት በኦሮሚያ ተብሎ በተሰየመው አካባቢ ጦርነት ቢነሳና እሳቸው የመጡበት ቦታ ህዝብ ቢንቀሳቀስባቸውና ተጽዕኖ ቢያደርግ ወይም ደግሞ አመጽ ቢያደርግ ምናልባት አስተሳሰባቸውን ሊቀይሩ ይችላሉ የሚል እምነት አለ። ነገር ግን በጣም የሚያሳዝነው የዶክተር አብይ ብቻ ሳይሆን የአማራ መንግስት ነኝ፣ የአማራ ብልጽግና ፓርቲ ነኝ የሚለው በጣም በሚያሳፍር ሁኔታ ወያኔ ከመቀሌ ተነስቶ እስከ ደብረሲና ድረስ ሲሄድ ያለምንም ከፍተኛ ተቃውሞ ጦርነቱን አሸንፎ ስለሄደ ያ ሁኔታ የአማራ ብልጽግና እንደ መንግስት ወይም ደግሞ እንደ አስተዳደር በከፍተኛ ደረጃ ማፈር የሚገባቸው ጊዜ ነበረ። ከዛ በኋላ እነ ጀነራል ተፈራ ማሞና ጓደኞቹ ከገቡ በኋላ እንደገና የአማራን ልዩ ኃይል አጠናክረውና ጦርነቱ ቀጥሎ ወያኔ at least በተቻለ መጠን ተጎድቶና ምንም እንኳ አጠቃላይ ባይጠፋም ተጎድቶ በከፍተኛ ደረጃ አደጋ ወደማያደርስበት ሁኔታ ከተመለሰ በኋላ አሁን እንደገና ተመልሰው ሲዋጉ የነበሩትን የአማራን ልዩ ኃይል ሲያጠናክሩ የነበሩትን ሰዎች ከስራቸው ማግለል ወይም ደግሞ ማባረር በጣም የሚያሳዝንና በአማራ ህዝብ ላይ ደባ የመስራት ሁኔታ ነው ብዬ ነው የማምነው። ደባ እየሰሩ ነው። ምክንያቱም ዋናው የወያኔ ጋራ የሚደረገው negotiation ባለፈው እንደተነጋገርነው አንደኛው የአማራን ህዝብ ማዳከም ነው፣ መሳሪያውን መግፈፍ ነው። የአማራ ህዝብ ለትግራይ ህዝብ አደጋ እንዳይሆን ወይም ደግሞ ለወያኔ አስተዳደር አደገኛ እንዳይሆን አድርጎ መስራት ነው። ስለዚህ ያን ለማድረግ ደግሞ ፋኖውን ልዩ ኃይሉን ማዳከም ያስፈልጋል። ያን ለማድረግ ደግሞ በአጠቃላይ ለዚህ ሊቆረቆሩ የሚችሉትን አመራሮቹን ከወዲሁ ማውጣት ያስፈልጋል፣ ወይም ደግሞ ከስራቸው ማባረር ያስፈልጋል። ይህን እያደረገ ያለው የደመቀና የአብይ መንግስት ነው። ይህን ደግሞ የሚያደርጉት በማን ተጠቅመው ነው? የአማራ ብልጽግናን ነው። የአማራ ብልጽግና ፓርቲ ወይም ደግሞ አስተዳደር የአህያ ባል ከጅብ አያድንም እንደሚባለው በአሁኑ ሰዓት ከፍተኛ የሆነ የታዛዥነት ስሜት ስላላቸው ትናንትና በአማራ ህዝብ ላይ የደረሰው ግፍና በደል እነሱ ላይ ምንም ችግር ስላልፈጠረ፣ በቤታቸውም ሆነ በዘመዶቻቸውም ላይ ችግር ስላልፈጠረ አሁን እንደገና ተመልሰው የአማራን ልዩ ኃይልም ሆነ ፋኖ በማዳከም ምናልባት ወልቃይትና ራያን ለመስጠት በሚያመቻቹት የፖለቲካ ስራ ውስጥ ምንም አይነት ተቃውሞ እንዳይነሳባቸው የማድረግ ስራ እየሰሩ ነው ብዬ ነው የማምነው።
ዶክተር ሙሉጌታ ያስታውሳሉ እንግዲህ በተለይ ከ2008 በፊትና አመፁ እስኪጋጋል ድረስ የነበረው ሁኔታ መከላከያ ሰራዊቱን እንደ መሳሪያ የመጠቀም ነገር፣ ያሉትን የመንግስት መዋቅሮች ህወሓት በበላይነት ተቆጣጥሮ ስለነበር እነዛን በመንግስትነት ሽፋን ስም የውንብድና የማጅራት መቺ ስራውን አጠናክሮ የቀጠለበት ሁኔታ አለ። ዛሬም መከላከያ ሰራዊቱ ህዝብ ላይ ከባድ መሳሪያ እየዘነበ በሰላም ፈላጊነት በአቅጣጫ ፖለቲካ ውሳኔ በሚል መከላከያ ሰራዊቱ ቆሞ እያየ ባለበት ሁኔታ ውስጥ መከላከያን አምኖ መቀመጥ ይቻላል ወይ? መከላከያ በእርግጥ አሁን ቀደም ሲል ከነበረው ተሻሽሎ የኢትዮጵያን ህዝብ ፍላጎት ለማሳካት የተነሳ ኃይል ነው ብሎ ማመን የሚቻልበት ሁኔታ አለ? ምክንያቱም ቀደም ሲል የነበረው እንግዲህ መከላከያ ውስጥ ያለውን የጎሳ ስብጥር እግረኛው ላይ በፊትም ችግር ያለ አይመስልም። ነገር ግን አመራሩ እነማን ስለተቆጣጠሩት ያ ሲደረግ እንደነበር ይታወቃል። ዛሬም ተመሳሳይ ነገር አይደለም ያለው? በተለይ ጀነራሉ ያጋለጧቸው ሚስጥሮች ላይ የጦርነቱ አያያዝ በተመለከተ ኃይል ሲያስፈልግ ኃይል አለመላክ፣ ሆን ተብሎ ህዝቡ እንዲወድምና እንዲከስር እንዲደበደብ የተደረገበት ነገር ሊያስጠይቅ አይገባም ወይ? ህዝቡ እስከዚህ በላይ ምንድን ነው የሚጠብቀው?
ጥሩ ጥያቄ ነው። በመጀመሪያ ደረጃ military ው ወይም ደግሞ የጦር ክፍሉ የፖለቲካ ክፍሉ ታዛዥ ነው፣ ወይም ደግሞ በፖለቲካ ውስጥ ያለው atmosphere reflection ነው military ው። በኢትዮጵያ ውስጥ ያለው መንግስት የዘር መንግስት ወይም ደግሞ የጎሳ መንግስት ሆኖ military ው ግን ከዛ ንጹህ ነው። እነ ጀነራል ጁላ እንደሚነግሩን አይደለም። ምክንያቱም ፖለቲካው ነው ሰራዊቱን የሚያዘው፣ ፖለቲካው ነው military ውን የሚያዘው። ስለዚህ ፖለቲካው የጎሳ ፖለቲካ ከሆነ፣ አድሎ ያለበት ከሆነ በ military ውስጥም ያለው ክፍል ያ አይነት ሁኔታ አለ። ምክንያቱም በአሁኑ ሰዓት upper hand ኡን የያዘው የኦሮሞ የብልጽግና ፓርቲ ነው፣ ፖለቲካውም ውስጥ ሆነ በ military ውም ሆነ በሌላውም ቦታ። ስለዚህ በዛ ውስጥ ያለው ክፍል የማንን interest ነው እያስጠበቀ ያለው? በእውነት የኢትዮጵያን ሕዝብ political interest ነው እያስጠበቀ ያለው ወይንስ ደግሞ የራሱን የበላይነት እያሳደገ ነው ያለው? የራሱን የበላይነት ለማሳደግ የግድ ሌላውን ማዳከም አለብኝ ብሎ ያምናል።
ይሄ ነው አንዱ ትልቁ ችግር። እነ ብርሃኑ ጁላ መጀመሪያ ኢትዮጵያዊ አይደሉም። ኢትዮጵያዊ ብለው አይደለም የሚያስቡት። መጀመሪያ ኦሮሞ ሆኖ ከዛ በኋላ ነው ኢትዮጵያ ብለው የሚያስቡት። ይህ ራሱ ትልቅ በሽታ ነው። በመጀመሪያ ኢትዮጵያዊ ሆነህ ማሰብ አለብህ። የኢትዮጵያን ሕዝብ በእኩልነት ማየት መቻል አለብህ። ከዛ በኋላ ነው አልፈህ ለአካባቢ ልትቆረቆር የምትችለው። ነገር ግን በዛ አይነት ሁኔታ ላይ በሌለበት አስተሳሰብ የኢትዮጵያን ሕዝብ መምራትና ማታገል አይቻልም። ለዛ ነው የአማራ ሕዝብ በሚሞትበት ጊዜ የራሱ ሕዝብ አድርጎ አለማየት፣ የአፋር ሕዝብ በሚሞትበት ጊዜ የራሱ አድርጎ አለማየት። ይህ ነው ከፍተኛው በሽታ። በሁለተኛ ደረጃ ደግሞ አንዳንዶቹ ጀነራሎች ወያኔ አሸንፎ እንዲገባና የድሮ አይነት አስተሳሰብና አሰራር እንዲቀጥል የሚፈልጉ አሉ። ምክንያቱም ከወያኔ ጋር ከወዲሁ ተመሳጥረው የድሮ ስልጣናቸውን ይዘው የሚቀጥሉበት ሁኔታ አለ ብለው ስለሚገምቱ ጦርነቱን በቆራጥነት ሳይሆን በመዋለል ነው እየመሩት የነበረው። ለዛም ነው የኢትዮጵያ ጦር ከትግራይ ጀምሮ እስከ ደብረ ሲና ድረስ የሸሸው። በሙሉ ልብ ቢዋጋ ኑሮ ያ ሁኔታ ሁሉ ሊመጣ አይችልም። At least resist ማድረግ ይቻል ነበር። ለዛ ነው ደጋግሜ የተናገርኩት፣ ጠቅላይ ሚኒስትሩ በመምጣታቸው ጦርነቱ በአንድ ቀን አሸናፊነት ሊወጣ አይችልም። ይህ ሊሆንበት የቻለበት ዋናው ምክንያት ምንድን ነው? ጦርነቱን ሁሉም በሙሉ ልብ መዋጋት ሲጀምር ወያኔ ሸሽቶ ሊሄድ በቅቷል። ነገር ግን በአሁኑ ሰዓት የ ultimate goal ምንድን ነው? ከወያኔ ጋር ተደራድሮ የጎሳን ፖለቲካ የማስቀጠል ሁኔታ ስላለ ወያኔ የሚፈልጋቸውን ነገሮች ማሟላት ያስፈልጋል። ምክንያቱም ወያኔ እና የዶክተር አብይ መንግስት ምንም አይነት ልዩነት የላቸውም። ከነሱ ወጥቶ ኢትዮጵያዊነትን የሚያምን፣ በዜግነት politics የሚያምነው ነው ዋነኛ ጠላት ሆኖ የሚታየው። ስለዚህ ወያኔ የሚያስፈልገውን ነገር በፖለቲካም ረገድ፣ በጂኦግራፊም ረገድ፣ በኢኮኖሚም ረገድ ማሟላት አለባቸው። ወያኔ ደግሞ satisfied ለመሆን ሊያደርግ የሚችለው ምንድን ነው? ወልቃይትና በተለይ ወልቃይትን፣ ከዛ ቀጥሎ ራያንና ጠለምትን ማግኘት አለበት። ከዚህ ውጭ ወያኔ ሊደራደር አይችልም። ይህን ደግሞ የሚያደርገው ለምንድን ነው? ምክንያቱም historically የራሱ መሬት እንዳልሆነ ያውቃል። ይህ ቦታ በማንኛውም ጊዜ በትግራይ ክልል ውስጥ እንዳልነበር፣ በትግራይ አስተዳደር ውስጥ እንዳልነበር ያውቃል። ይህን ሊያደርግ የሚችለው በጦርነት ብቻ መሆኑን ያውቃል። በጦርነት አሸንፎ ይህን ቦታ መያዝ አለብኝ ብሎ ነው የሚያስበው። ያን ደግሞ ለማድረግ እና በጦርነት አሸንፎ ለመያዝ የአማራ ልዩ ኃይል ፋኖ መዳከም አለበት። ያ ብቻ ሳይሆን በመከላከያ ውስጥም ያሉ በኢትዮጵያዊነታቸው የሚያምኑና የወያኔን መጥፋት የሚፈልጉ ክፍሎች በሙሉ መዳከም አለባቸው፣ መጥፋት አለባቸው። በዘር politics የሚያምኑ፣ የዶክተር አብይን የበላይነት የሚቀበሉ እነዚህ ሰዎች ወደ ላይ የሚመጡበትና የዘር ፖለቲካውን እየቀጠሉ ኢትዮጵያ እስከምትፈርስና እስከምትጠፋ ድረስ የመቀጠል ሁኔታ ሊኖር ይችላል። Otherwise ደግሞ ኦሮሞ በሚለው domination የምትፈጠር ኢትዮጵያን የማስቀጠል ሁኔታ ሊኖር ይችላል።
ዶክተር ሙሉጌታ፣ እንግዲህ በተለይ አሁን አማራ ክልል ውስጥ በተለይ ፋኖን ኢ መደበኛ ብሎ በግንባር ቀደምትነት ለማጥቃት እንግዲህ እስከ ታችኛው መዋቅር ድረስ በፓርቲው ብልጽግና ፓርቲ ሰነድ አዘጋጅቶ ውይይት ከማድረግ አልፎ አንዳንድ እንቅስቃሴዎች አሉ። እሁድ ባህር ዳር ላይ ፋኖዎች ሊያደርጉት የነበረውን ስብሰባ ፈቃድ ከሰጧቸው በኋላ ልዩ ኃይሉን አድማ በታኝ በማምጣት እርስ በርስ እንዲጋጩ ለማድረግ ያደረጉት ሙከራ እንደነበር ከአካባቢ የወጣውን መረጃ ይፋ አድርገን ዘግበናልና በአጠቃላይ ይሄ መንገድ ያዋጣል ወይ? በሌላ በኩል ደግሞ እንዲህ አይነት እንቅስቃሴ እያለ ዝም ብሎ ቁጭ ብሎ መጠበቅ ይገባል ወይ? በአማራ ክልል በኩል ያለው ይሄ ቆሞ የሚያስገድለው፣ እጅ እየጠመዘዘ ለዚህ ኃይል ባሪያ ሊያደርግ የሚንቀሳቀሰውን ኃይል እስከ መቼ ድረስ ነው ቆሞ ማየት የሚገባው? ማዕከላዊ መንግስቱንስ እንደ መንግስት መቁጠር የሚቻልበት ደረጃ ላይ ነው ያለ ነው?
ጥሩ ጥያቄ ነው ይሄ። በመጀመሪያ ደረጃ ይሄን ነገር በሁለት በኩል ነው ማየት ያለብን። የዶክተር አብይ መንግስት በማንኛውም ሁኔታ የተዳከመ የአማራ ልዩ ኃይል ይፈልጋል። የተዳከመ የአፋር ልዩ ኃይል ይፈልጋል። ምክንያቱም በዚህ አካባቢ historically ስንመለከት የአማራ ህዝብ ሆነ የአፋር ህዝብ በኢትዮጵያዊነቱ ብቻ ነው የሚታወቀው። የአማራ ህዝብ ተደጋግሞ ተደጋግሞ በየቦታው ኢትዮጵያን አካሎ የሚኖር ህዝብ፣ በኢትዮጵያ ውስጥ ተበትኖ የሚኖር ህዝብ፣ በኢትዮጵያዊነቱ የሚያምንና ኢትዮጵያ ስትነካ መሳሪያውን ይዞ የሚወጣ የሚያኮርፍ ህዝብ ነው። የአፋርም ህዝብ እንኳን እኛ ግመላችን ኢትዮጵያዊነትን ያውቃል፣ የኢትዮጵያን ባንዲራ ያውቃል የሚል፣ በረሃቡ ጊዜ እንኳ፣ በጥፋቱ ጊዜ እንኳ፣ በሞቱ ጊዜ እንኳ ኢትዮጵያዊነቱን ያልተወ ህዝብ ነው። ይህ ህዝብ ኢትዮጵያ ለምትባለው አገር መጠናከር ኃይል ሆኖ ሊቀጥል ስለሚችል ይህ አካባቢ መጥፋትና መድከም ከፍተኛ ሁኔታ ሆኖ በተለይም ደግሞ በጎሳ ለሚያስቡ የፖለቲካ ሰዎች ትልቅ መሳሪያ ነው ብለው ያምናሉ። አንደኛው ይሄ ነው። በሁለተኛ መገንዘብ ያለብንና ማወቅ ያለብን የአማራ ህዝብም ሆነ የአፋር ህዝብ ይሄን ነቅቶ ማየት አለበት። ዛሬ በተለይ ደግሞ በጎጃም አካባቢ በተደጋጋሚ እየተነሳ ያለው የተለያየ ዙር ፋኖን የማሰልጠን ሁኔታ በሌሎቹም አካባቢዎች መካሄድ አለባቸው። በጎንደርም አካባቢ፣ በወሎም አካባቢ፣ በሸዋም አካባቢ ራሳቸውን ማጠናከር አለባቸው። እንዴ ኦነግ ሸኔን እኮ ማጥፋት አንችልም ብሎ ነው ጠቅላይ ሚኒስትሩ በፓርላማ ላይ የተናገሩት። ኦነግ ሸኔ እኮ ዛሬ እኮ የአማራ ክልል ነው በተባለ ቦታ ላይ እኮ መጥቶ ጥይት እየተኮሰና ህዝብ እየጨረሰ ነው። መኪናዎችን እያቃጠለ ነው እኮ። ሰዎች በሰላም መኖር አርሶ መብላት እኮ የማይችሉበት ሁኔታ ላይ ነው ያሉት። መንግስት ይህን ማስቆም የህዝብን ደህንነት መጠበቅ በማይችልበት ጊዜ ህዝብ ራሱን አደራጅቶ መጠበቅ አለበት። ክልሉን አካባቢውን መጠበቅ አለበት። ፋኖ ስራው ይሄ ነው። ስለዚህ ይህን መደራጀቱ በጎጃም አካባቢ አሁን በቅርብ ሊያስቆሙት የሞከሩትን እና ህዝቡ no ያለው ሁኔታ በሌሎቹም አካባቢዎች መደገም አለበት። ስለዚህ ጎንደር አካባቢም ሆነ ወሎም አካባቢም ሆነ ሸዋም አካባቢም ሆነ ሌሎቹም አካባቢ፣ አፋርም አካባቢ፣ ሌሎቹም አካባቢዎች የራሳቸውን ሚኒሻም ሆነ ፋኖ ማዘጋጀት አለባቸው። ምክንያቱም የኢትዮጵያ መንግስት ሊጠብቃቸው አልቻለም። በግልጽ እኮ ጀነራል ተፈራ ማሞ እንደተናገሩት እኮ መከላከያ እኮ ቁጭ ብሎ ነው ህዝቡን ያስጨረሰው። ቁጭ ብሎ እኮ ነው እህቶችንና ወንድሞችን አሮጊቶችን ያስገደለው፣ rape ያስደረገው። እነዚህ criminal ኦች እኮ ነው ትናንትና የአብይ መንግስት ጀነራልነት የሰጣቸው፣ ማዕረግ እስከ ፊልድ ማርሻል ድረስ የሰጣቸው። ስለዚህ ዛሬ ፋኖን ማፍረስ አይደለም፣ ጎንደር ውስጥ ፋኖን ማሰልጠን አለበት። Otherwise ነገ ወልቃይትንና ጠለምትን እንዲሁ በነፃ ወያኔ መውሰድ ይችላል። ዛሬ history ሊሰራ የሚችለው ጉልበተኛ ነው። በተለይም ኢትዮጵያ አይነት አገር ወያኔ እንዳደረገው ጉልበተኛ ነው ታሪክ እየሰራ ያለው፣ ታሪክን እየለወጠ ያለው። ስለዚህ በዛው ያክል ለመከላከል ጉልበትን ማጠንከር ያስፈልጋል። ስለዚህ ፋኖ ራሱን አጠናክሮ አካባቢውን መጠበቅ አለበት። እንደገናም ደግሞ አልፎ ተርፎ የአማራ ህዝብ በተለይ የአማራ ብልጽግና ፓርቲ መጠየቅ አለበት። ለምንድን ነው ተፈራ ማሞ የወረደው? ስለተዋጋ ነው? ወያኔን ስላሳፈረ ነው? ይህን መጠየቅ አለበት። ለምንድን ነው በአማራ አካባቢ ብቻ የአማራ አካባቢ በሚጠናከርበት ጊዜ መሪዎቹ የሚቀያየሩት? ባለፈው እንደተነጋገርነው የአማራ ክልል ብቻ ነው ወደ አምስት መሪዎቹ የተቀያየሩት። አሁንም ደግሞ የልዩ ኃይሉ አዛዦች ለምንድን ነው በየጊዜው የሚቀያየሩት? አዲስ ሰዎች እየመጡ አዲስ አሰራር እንዲመጣና በደንብ የተጠናከረ ስራ እንዳይኖር የሚደረግበት ምክንያት ምንድን ነው? የአማራ ህዝብ አሁን መጠየቅ ያለበት ብዬ የማምነው ተፈራ ማሞ ተመልሶ የልዩ ኃይሉ አዛዥ እንዲሆን መጠየቅ አለበት። ብልጽግና የሚግተውን መጋት የለበትም። ጥያቄ መጠየቅ አለበት። ማመን ብቻ ሳይሆን፣ መልስ ማግኘት ብቻ ሳይሆን ጥሩ ጥያቄ የመጠየቅ የብልህ አስተሳሰብ ነው። ስለዚህ የአማራ ህዝብ ፋኖ ማደራጀት ብቻ ሳይሆን ልዩ ኃይሉም እንዲደራጅና የትግራይን ወራሪ ኃይል እንዲገታተር ማድረግ አለበት። እኔ በበኩሌ የኢትዮጵያ መከላከያ ሰራዊት ወልቃይት ሂዶ የወልቃይትን ህዝብ ያድናል የሚል እምነቴ እያጣሁ ነው የመጣሁት። ቀደም ብሎ ደብረሲና ድረስ የወያኔ ጦር ታንክ እየነዳና መትረየስና መድፍ እየተኮሰ ሰራዊቱን በከፍተኛ ደረጃ እያንቀሳቀሰ በሚሄድበት ጊዜ ይህን ሁሉ ህዝብ ሰራዊት ለማንቀሳቀስ ነዳጅ የት ነው ያገኘው፣ ምግብ የት ነው ያገኘው ብሎ ለመጠየቅ እንኳን የሚችል ህዝብ የለም። ከአስተዳደር ውስጥ ያሉ ሰዎች የሉም። ስለዚህ ይህ ህዝብ ነው ተነስቶ መጠየቅ ያለበት። ህዝቡ እስካልጠየቀ ድረስ ነገ እንደገና ሊዋረድ፣ እንደገና ሊጠፋ፣ እንደገና አጠቃላይ መቀመቅ ውስጥ ሊገባ እንደሚችል ከአሁኑ መገንዘብ አለበት። የአማራ ህዝብ ሆነ የአፋር ህዝብ ደግሞ ትልቅ ህዝብ ይህን ማድረግ ይችላል። የአብይን መንግስት መጠየቅ መቃወም ይችላል። ስለዚህ በመጀመሪያ ደረጃ የተፈራ ማሞ ወደ ስራቸው መመለስ አለባቸው። በሁለተኛ ደረጃ ፋኖን የሚያንገላቱትን ሁኔታ አቁሞ ብሎ መጠየቅ አለበት። እሱ ብቻ ሳይሆን ልዩ ኃይሉንም ሆነ ፋኖን የማሰልጠንም ደግሞ ስራዎች በየአካባቢው በስፋት መሰራት አለባቸው። ያ ብቻ ሲሆን ነው፣ balance of power በሚኖርበት ጊዜ ነው ኢትዮጵያ stable ልትሆን የምትችለው፣ አካባቢ stable ሊሆን የሚችለው።
ዶክተር ሙሉጌታ፣ እንግዲህ ህወሓት ጠፍጥፎ ከመስራት ጀምሮ በትግል አብረን መጥተናል ተብሎ ከዛ በኋላ ኢህዴን፣ ከኢህዴን ወደ ብአዴን፣ ከብአዴን ደግሞ አሁን የአማራ ብልጽግና የተባለው ኃይል ምን ሲያደርግ እንደነበረ፣ ህዝቡን አብሮ ሲገል፣ ሲያስር፣ ሲያፈናቅል የነበረ፣ ቆሞ ራት ያበላል እየተባለ የሚቀለድበት ድርጅት የነበረ ነውና ዛሬም በዛው ቁመና ላይ ያለ ድርጅት ባለበት ሂደት ውስጥ ይሄንን ተጠቅመን ስልጣን ላይ እንቆያለን የሚለው እብሪትና ምናልባት መከላከያ ሰራዊቱን የኢትዮጵያ ሕዝብ ሀብትና ንብረትን መሰረት አድርጎ ልክ እንደ ህወሓት መከላከያ ሰራዊቱን ጋሻ አድርጎ የአማራ ሕዝብ ላይ ተጨማሪ ጥቃት ለማድረግ፣ ፋኖን ለማሳደድ፣ የተለያዩ ሁከቶችን ለመፍጠር እየተደረገ ያለው እንቅስቃሴና ሴራ የሚያዋጣ ነው ወይ? ይህን በተመለከተ በተለይ ከዶክተር አብይ አህመድ ጋር የተሰለፈውን ይህን ኃይል ቆም ብሎ ሊያስብ የሚገባበት እድል አይደለም ወይ የአሁኑ ወቅት?
ጥሩ ጥያቄ ነው። በመጀመሪያ ደረጃ የአማራ ብልጽግና ፓርቲ ብቻ responsibility አይደለም። የአማራ ብልጽግና ፓርቲ ቅድም እንዳልከው ከመጀመሪያው ካፈጣጠሩ ጀምሮ ገና ኢህዴን ሆኖ ከኢህዴን ወደ ብአዴንነት ተቀየር፣ የአማራ ህዝብ represent ከኢትዮጵያዊነት ወደ የአማራ ህዝብ representative ሁን ሲባል ነው በወያኔ ያን ትእዛዝ ሲሰጠው የመታዘዝ ልምድን ይዞ ያን እያጎለበተ የመጣው። ስለዚህ ከዛም ቀጥሎ በኋላ ብአዴን፣ ከብአዴን የሬፓ፣ ከአዴፓ እንደገና ብልጽግና እየሆነ የመጣው ይሄ እየተንሸራተተ የመጣና jump ሲሉት how high የሚል loyal ለገዢዎቹ loyal የሆነ ክፍል ነው ያለው። ስለዚህ ይሄ ደጋግመን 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 the last 30, 30 and 40 years ወይም 30 እና 40 ዓመት የተናገርነው ነው። አሁን የአማራ ብልጽግና ፓርቲ ሆነ ብአዴን ሆነ የአማራ አዴፓ ፓርቲ ማን እንደሆነ በግልጽ ባለፉት 30 ዓመት ስራውን አሳይቷል። አሁን ጥያቄው ይህ አይደለም። ጥያቄው የአማራ ህዝብ መቼ ነው ነቅቶ ይህን ክፍል በቃ የሚለው? በቃ እናንተ ልትመሩን አትችሉም፣ እናንተ እያስጨፈጨፋችሁን ነው። በአካባቢያችን ያሉ አማራዎች ብቻ ሳይሆን በእናንተ ድክመት ምክንያት ከአማራ ክልል ተብሎ ከተሰየመው ውጭ ያሉ አማራዎች፣ በቤኒሻንጉል ውስጥ ያሉ አማራዎች፣ በወለጋ ውስጥ ያሉ፣ በአሩሲ ውስጥ፣ በባሌ ውስጥ ያሉ አማራዎች በማንነታቸው እየተጠቁ ያሉበት የእናንተ ደካማነት ነው። አዲስ አበባ ውስጥ ሰዎች በሰላም እንዳይኖሩ እየተደረገ ያለበትና የአንድ ጎሳ የበላይነት እየመጣ ያለው በእናንተ ደካማነት ነው። እንዴ የአማራ ህዝብ እኮ ከኦሮሞ ህዝብ እኮ በቁጥር እኮ አያንስም። እንዲሁ ዝም ብሎ በውሸት የተፈጠረ በወያኔ የመጣ እንትን ካልሆነ በስተቀር በቁጥር አያንስም። ነገር ግን አመራሮቹ ደካማ በመሆናቸው ነው ይህ ሁሉ ችግር እየመጣበት ያለው። ስለዚህ የአማራ ህዝብ መቼ ነው ይህን መጠየቅ ያለበት? በቃን የሚልበት የአማራ ህዝብ ነው ይህን ጥያቄ መጠየቅ ያለበት። እኔ ስለ አማራ ብልጽግና ማውራት ደክሞኛል። እኔ ማውራት የምፈልገው የአማራ ህዝብ መቼ ነው መነሳት ያለበት? የአማራ ህዝብ ራሱን ለማስተዳደር በቃኝ የሚልበት ጊዜ አሁን መሆን አለበት። በተለይ በግልጽ ወጥተው ራሱን እያጠናከሩ ልዩ ኃይሉን እያጠናከሩ ያሉ ሰዎችን ከስልጣን እያባረሩ የተለያየ ጥያቄ ያነሱ ሰዎችን እና በድርጅቱ ውስጥ ልዩ ይሄ ነገር መደረግ የለበትም ብለው የጠየቁ ሰዎችን ወደ ውጭ እያገለሉ ነገር ግን loyal የሆኑ ሰዎች ብቻ ወደ ላይ የሚመጡበት አስተሳሰብና አሰራር ካለ የአማራ ህዝብ no ማለት አለበት። ይህን ካላለ ወደፊትም ቢሆን በባርነት በ second citizen ነት እንደሚቀጥል ምንም ጥያቄ የለውም። ስለዚህ በቃኝ ማለት አለበት። Another ማርቲን ሉተር ኪንግ ያስፈልገዋል የኢትዮጵያ ህዝብ በቃኝ የሚል no በቃን ከእንግዲህ በኋላ በእኩልነት ካልሆነ በኢትዮጵያ ውስጥ ሁላችንም የመኖር ሁኔታው ሊካሄድ የሚችለው በእኩልነት ካልሆነ በስተቀር ኢትዮጵያ የምትባል አገር ልትቀጥል በእንደዚህ አይነት ሁኔታ አትችልም የሚል ክፍል ያስፈልጋል።
ደጋግሞ ተነስቷል። በአንድ በኩል ችግሩን በሀገሪቱ ውስጥ ያለውን ችግር የሶስት ብሔሮች ጉዳይ ብቻ አድርገው ማቅረብ የሚፈልጉና እነሱ እሳት እስካልነካቸው ወይም የነሱ ብሔር ሰው እስካልተገደለ የነሱ ሃይማኖት እስካልተነካ ድረስ እኛ ኢትዮጵያውያን በጎሳ ጉዳይ አንሳተፍም ይባላል። ነገር ግን ዜጎች ኢትዮጵያውያን የሆኑ ዜጎች ሲገደሉ ሲፈናቀሉ ደግሞ ድምጻቸውን ማሰማት የማይፈልጉ ኢትዮጵያውያን አሉ እና ይሄ ባለበት ሂደት ውስጥ ምናልባት ችግሩ አማራ ላይ ብቻ ያበቃል፣ ችግሩ አፋር ላይ ብቻ ያበቃል ብሎ መውሰድ የሚቻልበት ሂደት አለ ወይ? የጠቅላይ ሚኒስትሩን ተራ ኢትዮጵያን የማንቆለጳጰስ ኢትዮጵያ ኢትዮጵያ የማለት ንግግርን አምኖ መቀመጥ የሚቻልበት ደረጃ ነው ወይ? ችግሩ ለአንድ ብሔር ብቻ የመጣ ነው?
በመጀመሪያ ደረጃ የማንኛውም በብሔር ውስጥ ያለ ወይም ደግሞ በብሔር በጎሳ politics ውስጥ ያለች አገር መጨረሻዋ ጦርነት ነው። መጨረሻዋ መፈራረስ ነው። በየትኛውም ዓለም ውስጥ በጎሳ politics ውስጥ የኖረ ሰላም ይዞ የኖረ ህዝብ የለም። ምክንያቱም የጎሳ politics አንደኛው ጎሳ ለሌላው የሚያዳላበት፣ አንደኛው ጎሳ አንደኛውን ረግጦ የሚገዛበት ሁኔታ ነው ያለው። በጠቅላይ ሚኒስትርነት ደረጃ ዶክተር አብይ የተለየ ሰው አይደለም። የተለየ experience የለውም። ወይም ደግሞ ከላይ ከእግዚአብሔር የመጣለት ምንም ነገር የለም። የመጣው ከኦሮሞ ፓርቲ ነው። የመጣው ከኦሮሞ ህዝብ ነው። ስለዚህ የሚያዳላው ለኦሮሞ ህዝብ ነው። አማራም ቢሆን እንደዛ ነው የሚያደርገው። ትግሬም ቢሆን እነመለስ ዜናዊ ከመለስ የበለጠ በኢትዮጵያ politics ውስጥ ወደ 40 ዓመት የቆየ ሰው የለም። ነገር ግን ስልጣን ሲይዝ በመጀመሪያ ደረጃ ያለው ምንድን ነው? ከእናንተ ከትግራይ ህዝብ ወርቅ ከሆናችሁ እንደ ወርቅ ከነጠራችሁ በመፈጠሬ ደስ ነው ያለኝ አለው። ኢትዮጵያዊነቱን ረስቷል። ስለዚህ የጎሳ politics በምንም ተአምር ሰላም ለሀገር ሊያመጣ አይችልም። መጨረሻው የሚሆነው ጦርነት ነው። መጨረሻ ላይ ሀገር መፍረስ ነው። Civil war ነው የሚሆነው። መሰደድ ነው፣ መሞት ነው፣ መጥፋት ነው። ያ ነው ሊሆን የሚችለው። ስለዚህ ከዚህ ጎሳ ፖለቲካ መውጣት የሚቻለው ደግሞ አማራው ብቻውን አይደለም፣ አፋሩ ብቻውን አይደለም፣ ሌላውም ብቻውን አይደለም። በአፋርና በአማራ ህዝብ የሚደረገው ጦርነት የአማራ ህዝብ በቃኝ ያለ ጊዜ፣ የአፋር ህዝብ በቃኝ ባለበት ጊዜ ሶማሌው የማይነካበት፣ ኦሮሞ የማይነካበት ወይም ደግሞ ቤኒሻንጉሉም ሆነ ሌላውም ጋምቤላውም ሲዳማውም የማይነካበት ምንም መንገድ የለም። እንዴ አንተ አንደኛው እጅህ ታሞ ራሴ አይነካም ወይም ደግሞ ሁለት እጄ ወይም እግሬ አይነካም ልትል አትችልም። አንዱ እጅ ላይ በሽታ ካለ፣ ነቀርሳ ካለ ያ ነቀርሳ እየሰፋ ሂዶ መጨረሻ ላይ ለሞትህ ወሳኝ ይሆናል። ስለዚህ ዛሬ አማራና አፋር ላይ ያለው አድሎ፣ ጦርነት፣ ስቃይ፣ መሰደድ፣ ወደ 500,000 የሚሆኑ የአፋር እናቶችና አባቶች መሰደድ፣ መራብ፣ ይህ የማይቆረቆረው ኢትዮጵያዊ ካለ፣ ይህ ሶማሊያ አካባቢ ያለው ኢትዮጵያዊ ካልቆረቆረው ወይም ሲዳማ ውስጥ ያለው ኢትዮጵያዊ ካልቆረቆረው ወይም ደግሞ ኦሮሚያ ውስጥ ተብሎ ከተሰየመው ክልል ውስጥ ያለው ኦሮሞ የማይቆረቆረው ከሆነ then ኢትዮጵያ የምትባል ሀገር የለችም። ኢትዮጵያ የምትባለው ሀገር በዶክተር አብይ አፍ ብቻ ነው ያለችው ማለት ነው። የጊዜ ጉዳይ ነው እንጂ ትፈርሳለች። ምክንያቱም አንደኛው በልቶ አንዱ ጠጥቶ አንደኛው እየተራበና እየተሰቃየ የሚኖርበት ጉዳይ የለም። ይህን ነገር ከወዲሁ ማወቅ አለበት የኢትዮጵያ ሕዝብ። ዶክተር አብይ ደግሞ በአፋቸው የሚናገሩትን በተግባር ያደርጉት። እንዴ ኦነግ ወደ 300,000 ጦር ያሰለጠነው ኦሮሚያ ኦነግ ሸኔን ማጥፋት ካልቻለ ወይም ደግሞ ወያኔ እስከ ደብረ ሲና ድረስ ሲመጣ መጥቶ መዋጋት ካልቻለ then ምንድነው ኦሮሚያ ውስጥ ያለ 300,000 ጦር ምንድነው የሚያደርገው? ምንድነው እየጠበቀ ያለው? ማንን ነው እየተከላከለ ያለው? ወይንስ አገር ግንባታ ላይ ነው ያለው? ይህን የኢትዮጵያ ሕዝብ መጠየቅ አለበት። ይህን እስካልጠየቀ ድረስ ኢትዮጵያ የምትባል አገር ዝም ብላ እንዲሁ ልትኖር አትችልም። እያንዳንዱ ዜጋ responsibility አለበት። እንዴ እነ ኢራቅ እና እነ ሲሪያ እኮ ዝም ብሎ አይደለም የፈረሱት። እነ የመን እኮ ዝም ብሎ አይደለም የፈረሱት። ወይም ደግሞ የየመን የሲሪያ እና የኢራቅ ህዝብ ደግሞ ከኢትዮጵያ ህዝብ የተለየ ሆኖ አይደለም። ወይም ደግሞ የኢትዮጵያ ህዝብ ደግሞ የተለየ ከእግዚአብሔር የመጣለት መለኮታዊ አሰራር የለም። ስለዚህ በሃይማኖት ላይ አንድን ሃይማኖት ለይቶ ኦርቶዶክስ ሃይማኖትን የማጥቃት፣ አማርና አፋርን የማጥቃት እነዚህ ነገሮች ማይቆሙ ከሆነ ኢትዮጵያን ወደ civil war ውስጥ ማስገባት ነው። እንደገና ደግሞ የኦሮሞ ጽንፈኞች ምናልባት ኦሮሚያ የምትባል ሀገር እንመሰርታለን ብለው የሚያስቡ ከሆነ ከንቱ ነው። ምክንያቱም መመስረት አይችሉም። እንዲያውም ከትግራይ በስተቀር ሁሉም ክልሎች የሚያዋስኑት ክልል ቢኖር ኦሮሚያ ነው። ያ ክልል ይዞ ረብሻ ማስነሳትና ሌላውን ለመደፍጠጥ መሞከር ምናልባት ጠርሙስ ቤት ውስጥ ገብቶ ድንጋይ መወርወር ነው። ከጠርሙስ ቤት ውስጥ ያለ ሰው ወደ ሌላ ቤት ድንጋይ አይወረውርም። ምክንያቱም ድንጋይ በወረወረበት ጊዜ ያኛው ሌላ ቦታ ያለው ሰው ድንጋይ ከወረወረ ያ ቤት ድምጥማጡ ይጠፋል። ስለዚህ ኦሮሚያ ውስጥ ነን ብለው የሚያስቡ ባለስልጣኖችም ሰከን ባለ መንገድ ይህን ቢያስቡት ይሻላል። እንኳን ለነሱ ለወያኔም አልጠቀመውም። ወያኔ መጨረሻ ላይ የትግራይን ህዝብ መቀመቅ ውስጥ ነው የከተተው። እስከ መጨረሻው ድረስ ጦርነት ከፍቶ የማይወጣበት ሁኔታ ውስጥ ነው የገባው። ስለዚህ አሁን ኢትዮጵያን የብልጽግና ፓርቲ ትልቅ opportunity አግኝቷል። ልክ መለስ ዜናዊ እንዳገኘው opportunity ዶክተር አብይ በአብዛኛው የኢትዮጵያ ህዝብ ተደግፈው ነበር። I don't know የአሁኑን አላቅም፣ including me። ነገር ግን አሁን እየተደረገ ያለው አሰራር ለኢትዮጵያም አይበጅም፣ ለእያንዳንዱ አካባቢም አይበጅም። ስለዚህ ሰከን ባለ መንገድ ከዚህ የክልል አሰራር፣ ከዚህ የጎሳ አሰራር፣ ከዚህ የአድሎ አሰራር ወጥቶ ኢትዮጵያን ለዜጎቿ የምትሆን፣ ለዜጎቿ ክብር የምትሰጥ አገር ጊዜው ሳይመሽ ቢያደርጓት መልካም ነው ብዬ ነው የማስበው።
ዶክተር ሙሉጌታ ከልብ አመሰግናለሁ። እንደው እንደ ማጠቃለያ ቀደም ሲል ያነሱት ስጋት አለ። ይሄን ስጋት ደግሞ ዜጎች እንዴት ነው የሚረዱት የሚለው ዛሬም ድረስ በበቂ ደረጃ ችግሩን ያለመረዳት ጉዳይ አለ። ግን በቀጥታ እንደው ስልጣን ላይ የያዙት ሰዎች ይሄንን ነገር በደንብ መንገር አይገባም ወይ? ምክንያቱም ወታደር እኛ የትም አንልክም ብሎ ልክ ወታደሩን የሀገር ወታደር ሳይሆን በግላቸው እንደፈለጉ የሚያደርጉት ወታደር አድርገው ምክር ቤት ውስጥ እስከ መናገር የደረሰ እብሪት ያለ፣ እንግዲህ አፋር ላይ የታጠቀ ኃይል፣ መድፍ የታጠቀ፣ ዙ 23 የታጠቀ፣ ከባድ መሳሪያ የታጠቀ ኃይል በየደረጃው ጦርነት በከፈተበት ወቅት እኛ ወታደር ለሀገር ስጋት እስካልሆነ ድረስ የትም አንልክም ብሎ የዜጎችን ሰላምና ደህንነት የማያስከብር ኃይል ቀደም ሲል ያሉት የሀገር ግንባታ ላይ ውስጥ ውስጡን እንዳለና በተለይ majority ተብለው ወይም በርከት ያለ ህዝብ ያላቸው እንደ አማራ ከተዳከመ በኋላ አፋርም ቀደም ሲል ባነሱት ምክንያት የሚዳከም ከሆነ ከዛ በኋላ እኛን የሚገዳደር ኃይል የለም፣ ታላቂቷን ኦሮሚያ እንገነባለን የሚለው በኋላ ኪሳቸው ውስጥ የያዙት አጀንዳ ነው የዚህ ሁሉ ችግር መነሻ ስለሚባል ምናልባት ይሄ ኃይል ቆም ብለው እንዲያስብ ስላሉ በግልጽ መነጋገር አያስፈልግም ወይ? ሌላውስ ኢትዮጵያዊ ይሄንን አጀንዳ ወደፊት ማምጣት የለበትም ወይ?
ጥሩ ጥያቄ ነው። እንግዲህ ቅድም እንደተናገርኩት እያንዳንዱ ኢትዮጵያዊ በተለይም ደግሞ ለኢትዮጵያ አስባለሁ፣ ኢትዮጵያ አገሬ ናት፣ ኢትዮጵያ መቀበሪያዬ ናት፣ ኢትዮጵያ መኖሪያዬ ናት ብሎ የሚያስብ ካለ፣ ኢትዮጵያ ከህዝቦቿ በላይ መሆኗን የሚያውቅ ካለ፣ የወደፊት ልጆቹ መኖሪያ መሆኗን የአሁኑ ብቻ ሳይሆን የወደፊትም የሚመጡትም ህዝቦች መኖሪያ መሆኗን ካሰበ እያንዳንዱ responsibility አለበት። እንዴ በአሁኑ ሰዓት በስልጣን ላይ ያሉ ሰዎች በአፋቸው ኢትዮጵያ፣ በሌላው በተግባራቸው ግን እያንዳንዳቸው የራሳቸውን አካባቢ የመገንባት ሁኔታና በተለይም ደግሞ ከተቻለ አገር የመገንባት ሁኔታ እንፈጥራለን ብሎ የማሰብ ሁኔታ ካለ አደገኛ ነው። ለዚህ ከፍተኛ responsibility ያለበት በመጀመሪያ ደረጃ በስልጣን ላይ ያሉ ሰዎች ናቸው። በስልጣን ላይ ያሉ ሰዎች አገሪቱን አፍርሰው እነሱም የትም ሊሄዱ አይችሉም። ምክንያቱም በአሁኑ ሰዓት ዓለም በጣም የተቀራረበች ሁኔታ ላይ ነው ያለችው። ኢትዮጵያን አፍርሶ ሌላ ሀገር ሂዶ በሰላም እኖራለሁ ብሎ ማሰብ ከንቱነት ነው፣ ያስጠይቃል። ከዛም አልፎ ተርፎ ደግሞ በተለይ ደግሞ በመካከለኛ ስልጣን ላይ ያሉ ሰዎች ከላይ ያሉ ሰዎች በሚሄዱበትና በሚጠፉበት ሰዓት እነሱ እንደነሱ ራሳቸውን የማግለል ወይም ደግሞ የመጥፋት opportunity ው የጠበበ ነው። ስለዚህ የህዝቡን የልብ ትርታ የማዳመጥና ህዝቡ ሰላም ሊያገኝበት ደህንነቱ ሊጠበቅበት የሚችልበትን ሁኔታ መስራት ያስፈልጋል። የኢትዮጵያ ጦር የተገነባው ኢትዮጵያን ሊጠብቅ ነው። ኢትዮጵያ ማለት ደግሞ ዝም ብሎ መሬቱ ሸንተረሩ ገደሉ አይደለም፣ ህዝብ ነው። ህዝብን መጠበቅ የማይችል military military አይደለም፣ ጥቅምም የለውም፣ አያስፈልግም። Military እኮ ምንም አይነት እኮ ጥቅም የማያመጣ organization ነው። አሜሪካ ውስጥ ያለው military በዓለም 11ኛ ሀብታም ሀገር ነው፣ ግን የህዝብን ገንዘብ ነው የሚበላው። ዋናው ስራው ምንድን ነው? አገሪቱን መጠበቅ ነው። ከዚህ ውጭ ምንም ሌላ ስራ የለውም። Otherwise parasite ነው። የኢትዮጵያ ጦርም ከላይ እስከታች የተገነባው ኢትዮጵያን መጠበቅ ነው፣ ህዝቧን መጠበቅ ነው። ህዝቧን መጠበቅ ካልቻለ ከኦነግ ሸኔ አይነት ማፊያ ድርጅት፣ ከወያኔ አይነት mercenary የሆነ ፖለቲካ organization ማዳን ካልቻለ፣ እንደገናም ደግሞ ወደ ስልጣን የሚመጡት ሰዎች በዘር የሚያስቡና በዘር አይናቸው የጠፋ ሰዎች የሚያመጡ ከሆነ ኢትዮጵያ ለሁላችንም ነው የምትፈርሰው። ከኢትዮጵያ መፍረስ ጀርባ አገር መሰረታለሁ ብሎ የሚያስብ ሰው ሞኝነት ነው፣ ሊሆን አይችልም። ምክንያቱም ኢትዮጵያ አሁን እነመለስ የፈጠሩት ይሄ artificial ክልል ተብሎ የተፈጠረና በተለይም ደግሞ አማራው፣ አፋሩ፣ ሶማሌው፣ ሌላውም ያልገባበትና በመለስና በሌንጮ ለታ የተፈጠረች ክልል ኢትዮጵያውያኖች ክልላችን ነው ብሎ ሊቀበሉት አይችሉም። ነገ በዛ ክልል ሁኔታ አገር እንመሰርታለን ብሎ ቢያስቡ ከንቱነት ነው፣ ሞኝነት ነው። ጦርነት ይነሳል። ጦርነት ደግሞ እከሌን ገሎ እገሌን የሚተው አይደለም። የሁሉንም ቤት ያደርሳል፣ ሁሉንም ያፈናቅላል፣ ሁሉንም ደግሞ ያጠፋል። ይህን ኢራቅ ውስጥ ሄደን አይተነዋል። ሲሪያ ላይ ሂደን አይተነዋል። ኢራቅ ውስጥ በተግባር ያየሁት ነው። ሱኒውና ሻይቱ እርስ በርሱ ተፋጅቶ አሜሪካኖቹ እሳት ለኩሰው መጨረሻ ላይ ሁሉም ነው ያለቀው፣ ሁሉም ነው የተዋረደው። በ oil rich የሆነች ሀገር ምግብ እንኳን መብላት የማይችሉበት ሁኔታ ነው። Let alone ኢትዮጵያን አይነት ደሃ ሀገር ነገ መጥፋት ይመጣል። ስለዚህ ካሁኑ ሰከን ባለ ሁኔታ ቢያስቡበት መልካም ነው። ከዛ ውጭ ደግሞ በስልጣን ላይ ያሉት ሰዎች ከታዛዥነት መውጣት አለባቸው። ጭንቅላታቸውን ይጠቀሙበት፣ የተማሩትን ትምህርት ይጠቀሙበት፣ የተሰጣቸውን ኃላፊነት ይጠቀሙበት። ያን ሲያደርጉ ብቻ ነው ኢትዮጵያን የሚያድኑት። ያን ሲያደርጉ ብቻ ነው ለልጆቻቸው hope ተስፋ ሊፈጥሩ የሚችሉት። ያን ካላደረጉ ግን ተያይዞ መጥፋት ነው የሚሆነው።
ዶክተር ሙሉጌታ ከልብ አመሰግናለሁ። እንግዲህ ወደፊትም በሌሎች ወቅታዊ ጉዳዮች ላይ እንወያያለን። እግዚአብሔር ይስጥልኝ። መልካም ጊዜ ይሁንልዎ።
እኔም አመሰግናለሁ ሀብታሙ። Thank you።
አሜን። ከልብ አመሰግናለሁ። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አጋርነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።